ዘቢደር አንሙት እባላለሁ። ከስራ እድል ፈጠራ ባለሙያ ነው። በዛሬው ዕለት ያው ሁሉም በአስተዳደሩ ውስጥ ያሉና በሌሎችም ተቋማት ያሉ ሴቶች ተገናኝተን ያው ይህንን ተግባራት በወኔ ምግብ ዝግጅቱን ማለት ነው፣ ዳቦ ቆሎ መቁረጥ ነው ዛሬ የታቀደውና እየቆረጥን ያለ ነው። እሱን ያው ሁሉም በተነሳሽነት በወኔ ይገባኛል አደርጋለሁ፣ ከዚህም በላይ ሌላ ተጨማሪ ነገር ማድረግ እፈልጋለሁ በማለት ሁሉም እያደረገ ነው ያለው። ከአሁን በፊት ስንዴም በማነፈስ ተግባር በመቁላት ቆሎ፣ የተለያዩ ቆሎችን እየቆላን የላክንበት ተግባራት አለ። አሁንም ይሄን እያደረግን እንገኛለን። ከዚህም በላይ መንግስት ሰራተኛው ደሞዙን፣ የአንድ ወር ደሞዙን ያለምንም ማቅማማት በፍላጎት ያደረገበት አስተዋጽኦ ያደረገበት አግባብ ነው ያለ። እኔም ራሴ እንደ ስራ እድል ፈጠራ ባለሙያነቴ በቀበሌዎች በምወጣበት ጊዜ ወጣቱን በማስተባበር አይደለም ብር አንድ 100 ብር ሁሉም ወጣት እየከፈለ ነው ያለ። ከዚያም በላይ ግን እህልም ቢሆን በሳህን አንዳንድ ሳህን በአርሶ አደሩ ሁለት ሁለት ሳህን የተጣለ ነው፣ ለወጣቱ አንዳንድ ሳህን መክፈል እንዳለበት፣ ከዚያም በላይ በመከላከያ ስልጠና፣ ልዩ ኃይል ስልጠና መሳተፍ እንዳለበት ግንዛቤ እየፈጠርኩ ያለበት አግባብ ነው ያለ። ሌላውም ቢሆን እንደዚህ እያደረገ ሀገራችንን መጠበቅ መቻል አለብን። ከመጣብን ችግር ያለምንም ወደኋላ ማለት ሁሉም ሴቱም ወንዱም በርብርብ መዋጋት መፋለም መቻል አለብን። ድጋፍ መስጠት መቻል አለብን። Even እዚህ በአባይ በረሃ አካባቢ ባሉት ጦር ኃይሏችንም እንኳ ቢሆን እንጀራ በሰፈር በመለመን የአንዳንድ ቀን ራት እያበላን ያለንበት ሁኔታ ነው ያለ። ይህንም ግን መቀጠል መቻል አለብን። በዚህ አይቀርም። ለምንድን ነው ጦር ኃይላችን እየተዋጋ መራብ መቻል የለበትም? ለምን እኛ እዚህ ከቀን ሁለት ሶስት ጊዜ እየበላን ያለ ነው? ለምንድን ነው 3 ቀን 3 ቀን 3 ሌሊት ያለምንም ምግብ እየተዋጉ ያሉ ጦር ኃይላችን በመረጃ እየደረሰን ያለ? ስለዚህ ይህን ከግምት በማስገባት በማህበረሰቡ በሙሉ ግንዛቤ እየፈጠር እኛም ለስራ ወደ ኋላ አንልም። ደም በመለገስ ሊሆን ይችላል፣ ሌላም ነገር ተጽዕኖ በመፍጠር ወደ ኋላ አንልም። በወኔ ሴቱም እየሰለጠነ አብሮ ጎን ለጎን መሄድ መቻል አለበት። መዋጋት መቻል አለብን። መፋለም መቻል አለብን። አንሸነፍም፣ ወደ ኋላ አንልም የሚል ሀሳብ ነው ያለኝ። ጨርሻለሁ። አመሰግናለሁ።